አንተ ቤት እኔ አንተ ፊት።
ቅዱስ ነው የሚይዙት። ያንን መጽሐፍ ይዘው ግን ምን ይላሉ? ወልድ ፍጡር ነው ይላሉ። ለምሳሌ ምን ይላሉ? ወልድ ፍጡር ነው ይላሉ። በዚህ side ደግሞ ፕሮቴስታንቶችን ብንመለከታቸው ወልድ የባህሪ አምላክ ነው የሚል እምነት አላቸው፣ ራሱን መጽሐፍ ይዘው። አሁን እነዚህ ሰዎች ማን ነው የሚዳኛቸው ብንል Jehovah's Witness ኦችም የሚጠቅሷቸው ጥቅሶች አሉ፣ ወልድ ፍጡር ነው ለማለት። ፕሮቴስታንቶችም ደግሞ ወልድ የባህሪ አምላክ ነው ለማለት የሚጠቅሷቸው ጥቅሶች አሉ። በምን መልኩ እንረዳ፣ በምን መልኩ እናያቸው የሚለው ነገር ጥያቄ ምልክት ውስጥ ይገባል። በክርስትና ስም ዓለም ላይ ይሄ ሁሉ እምነት እንዲስፋፋ የተደረገበት ዋናው ምክንያት ምንድን ነው? ናቲ አሁን እንዳልከው መጽሐፍ ቅዱስን ማንም ሰው አንብቦ መረዳት ይችላል የሚለው የስህተት ትምህርት ነው። Okay፣ መጽሐፍ ቅዱስን ማንም ሰው አንብቦ፣ መጽሐፍ ቅዱስ መረዳት ያለብን በቤተክርስቲያን mindset ና mindset ብቻ ነው። ለምን? መጽሐፍ ቅዱስ ሲጀመር መልእክቱ ራሱ፣ መልእክታትን ብንመለከት፣ ወንጌሎችን ብንመለከት ራሱ የተጻፉት መልእክታት ራሱ ለምሳሌ ብንመለከት አሁን ብዙ ጊዜ ያው በክርስትና ውስጥ ክርክር የሚነሳባቸው ሀሳቦች የቅዱስ ጳውሎስ መልእክታት ናቸው አይደለ? ብዙ ጊዜ ለምንፍቅና ተጋላጭ የሚባሉ መልእክታት የቅዱስ ጳውሎስ ናቸው። እነሱም መልእክታት ብንመለከት ለምሳሌ ቅዱስ ጳውሎስ መልእክታቱን የጻፈው ለክርስቲያኖች ነው። ሰው የዕብራውያን መልእክትን እንዲህ ነው እንዲህ ነው የሚለውን ነገር ለመረዳት ከመሞከሩ በፊት or የገላትያ መልእክትን እንዲህ ነው እንዲህ ነው ትክክለኛውን understanding ከማወቁ በፊት የገላትያ ክርስቲያኖች እምነታቸው ምን ነበር የሚለውን ነገር ቢያውቅ ቀላል ነው። በቃ ከዛ በኋላ የገላትያ መልእክትን በቀላሉ ይረዳል። አሁን እንደው እኮ ያው ትንሽ ቆየት ብለን ስለመጣን ነው እንጂ በገላትያ የነበረ አንድ ክርስቲያን or በገላትያ የነበሩ ክርስቲያኖችን bishop or የሆነ አካል ብናገኝ or የገላትያ ክርስቲያን የነበረ አንድ ሰው ብናገኝ መልእክቱ የተጻፈለት የሆነ እምነትን ካመነ በኋላ ስለሆነ በቀላሉ okay ጳውሎስ እኮ እንዲህ ለማለት ፈልጎ ነው ብሎ በቀላሉ ያስረዳናል። እኛም የምንለው ሰዎችን ይህንን okay መጽሐፍ ቅዱስን ማንም ሰው experiment ማንም ሰው መስራት ይችላል። 15 20 ሰዎች መጽሐፍ ቅዱስ ተሰጥቷቸው ምንድን ነው ከዚህ መጽሐፍ የተረዳችሁት የሚለውን ነገር ቢጠየቁ there is a good chance 15ቱም ሰዎች or ደግሞ ሰባቱ ስምንቱ የተለየ መረዳት የመያዝ እድላቸው ከፍተኛ ነው። ይሄም ለምንድን ነው ከተባለ ሰዎች የእግዚአብሔርን ሀሳብ ሳይሆን የራሳቸውን ሀሳብ ስለሚያስቀድሙ። Okay፣ የ sola scriptura የሚለው ሀሳብ ናቲም ቅድም ሲናገረው ነበር፣ ወንድሞችም ሲናገሩት ነበረ። Reformation ኑ ከመጀመሩ በፊት ዓለም ላይ የማይታወቅ ነው። ለምን? መጽሐፍ ቅዱስና tradition አብሮ የሚሄድ ነገር ነው። Tradition ስንል tradition የሆነ እኛ ሀገር ባህል እንደሚባለው የሆነ የባህል ቤት የባህል ምግብ ቤት እንደምንለው አይነት tradition አይደለም እያልን ያለነው፣ holy tradition ነው። Okay፣ local tradition ሁሉ አይደለም፣ holy tradition ነው። Holy tradition ማለት የዓለም አቀፋዊቷ ቤተክርስቲያን ቅዱስ ትውፊት አለ ከሐዋርያት ዘመን ጀምሮ በቅብብሎሽ የመጣ፣ okay፣ በቅብብሎሽ የመጣ። ከዛ ባለፈ እኛ ኦርቶዶክሳውያን ደግሞ አሁን ፕሮቴስታንቶች በጣም በሚያሳዝን ሁኔታ ብዙዎቹ መጽሐፍ ቅዱስን እንደ ቁርአን ነው የሚረዱት። እንደ ቁርአን በቃ ከሰማይ የወረደ አድርገው ነው የሚያስቡት። አይደለም። Okay፣ አሁን አንዳንድ ሰዎች ግራ ሲጋቡ እንመለከታለን። መጽሐፍ ቅዱስ ላይ ድንገት የሆነ ቃል እዚህ ጋር እኮ የድሮ መጽሐፍ ቅዱስ ላይ የሆነ ቃል እንዲህ ነበር የሚለው፣ ቆየት ያለው መጽሐፍ ቅዱስ ላይ ደግሞ የሆነ ቃል እንዲህ ነበር፣ የመጀመሪያው ቅጂ ላይ እንዲህ ነው፣ የመጀመሪያው ቅጂ ላይ እንዲህ ነው የሚል አይነት ምልከታዎችን እንመለከታለን። ሁሌም ኦርቶዶክሳዊ mindset ምንድን ነው? Okay፣ መጽሐፍ ቅዱስ ትክክለኛ የእግዚአብሔር ቃል ለመሆኑ መመዘኛችን ሁሌም እንደምንናገረው ምንድን ነው? ጥንታውያን የሐዋርያት ደቀ መዝሙር የነበሩ የቤተክርስቲያን አባቶች የሚያምኑት እምነት ዛሬ ቤተክርስቲያን ከምታምነው እምነት ጋር አንድ አይነት እምነት ነው ያለው። በቃ this is it by the way። Okay። ለዛ ነው መጽሐፍ ቅዱስን ከቅዱስ ትውፊት ለይተን አናየውም። መጽሐፍ ቅዱስን ከመረዳቱ ለይተን አናየውም። መጽሐፍ ቅዱስ የተጻፈው ነው፣ በውስጡ ግን ያለ ቅዱሱ የእግዚአብሔር ሐሳብ አለ። Okay። ስለዚህ ለዚህ ነው መጽሐፍ ቅዱስ ብቻ የሚለው። ዓለም ላይ በክርስትና ስም በጣም ብዙ እንዴ ናትሻ በጣም በሚያስቅ ሁኔታ እኮ እግዚአብሔር ለምን አንተ ይባላል አንቺ መባል አለበት ይቅር ይበለንና እንደዚህ የሚሉ ሰዎች እኮ መጽሐፍ ቅዱስ ይጠቅሳሉ። በጣም ለብዙ ምንፍቅና እኮ መጽሐፍ ቅዱስ ይጠቀሳል። ለብዙ አይነት ምንፍቅና okay። መስከር የሚፈልገው መጽሐፍ ቅዱስ ይጠቅሳል። የሆነ ነገር ማድረግ የሚፈልገው መጽሐፍ ቅዱስ ይጠቅሳል። የሆነ ነገር ማድረግ የሚፈልገው መጽሐፍ ቅዱስ የማይጠቅስ እኮ የለም፣ ይጠቅሳል ሁሉም ሰው። Okay፣ ይጠቅሳል፣ ሁሉም ሰው ይጠቅሳል። ግን ምንድን ነው በዚህ ሁሉ ውስጥ ሁሉም ሰው መጥቀስ ለፈለገው ዓላማ ነው መጽሐፍ ቅዱስ purpose ወይስ የሆነ ዓላማ አለው የሚለውን ነገር መመርመር ያስፈልጋልና ለዛ ነው መጽሐፍ ቅዱስን ናቲም ቅድም ስትለው ነበር text without context is nothing። በቃ የእግዚአብሔር ሀሳብ ከሌለበት መጽሐፍ ቅዱስ just የሆነ እንትን ነው የሚሆነው፣ just ትርክት ነው የሚሆነው፣ just ጽሁፍ ነው የሚሆነው ሀሳቡን ካላገኘ ነው። Okay፣ ጽሁፍ ነው የሚሆነው። ስለዚህ መጽሐፍ ቅዱስ እንደዚህ መሆኑን ከተማመን አሁን ቁጥር ውስጥ አይደለም። ብዙ ጊዜ መጽሐፍ ቅዱስ ብቻ ስንል 66ቱ ለምን ሆነ፣ 70 ምናምን ሆነ፣ ለምን 80 ምናምን ሆነ አይደለም። እሱ በኋላ የሚመጣ ነገር ነው። የቀኖና ጉዳይ ነው። ሀሳቡን ነው ሀሳቡን። Okay፣ እና በፕሮቴስታንቱ ዓለም ላይ ሁሌ እንደምናሳየው ምን አይነት ልዩነቶች እንዳሉ አይተናል። አድቬንቲስትን ብንመለከት፣ Only Jesus ን ብንመለከት እኮ ናቲ መጽሐፍ ቅዱስ እያነበቡ አይደል እንዴ ስላሴ የለም የሚሉት? እንዲህ ፕሮቴስታንቶች የያዙትን መጽሐፍ ቅዱስ አንብበው እኮ ነው Oneness Pentecostal ወይም Only Jesus የሚባሉት ስላሴ የሚባል ነገር የለም፣ ኢየሱስ አብ ነው፣ ወልድም ኢየሱስ አብ ወልድም መንፈስ ቅዱስም ነው። እንደዚህ አይነት ትምህርቶች እኮ ያላቸው የ modalism ትምህርት እኮ መጽሐፍ ቅዱስ አንብበው ነው። ማን ይዳኛቸው እስቲ? አሁን አንድ ፕሮቴስታንትና አንድ Only Jesus አጠገብ ለአጠገብ ቢቀመጡ ማን ነው የሚዳኛቸው? ሁለቱም መጽሐፍ ቅዱስ ይጠቅሳሉ። Okay፣ ከዛ መጨረሻ ላይ just ጉሮሮ መዳረቅ ነው የሚሆነው። ነገር ግን ለዛ ነው አሁን በእኛ ቤተክርስቲያን ኦርቶዶክሳዊ መረዳት ደስ የሚለው ምንድነው፣ ወደኋላ መለስ ስንልና የመጽሐፍ ቅዱሱ ምንጭ የሆነችው ቤተክርስቲያን፣ by the way ቤተክርስቲያን የመጽሐፍ ቅዱስ ምንጭ ናት ስንል no, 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 ሐዋርያት ናቸው የሚሉ ሰዎች አሉ። ሐዋርያት እኮ ቤተክርስቲያን ውስጥ ያሉ ሰዎች ናቸው guys። እንዲህ ቤተክርስቲያን ስንል ሐዋርያት ከቤተክርስቲያን ውጭ አይደሉም። ይሄ ሊሰመርበት የሚገባ ነገር፣ ሐዋርያት ከቤተክርስቲያን ውጭ አይደሉም። Okay፣ ቤተክርስቲያን ራሷ ክርስቶስ እስከሆነ ድረስ በክርስቶስ ኢየሱስ ያመኑ ምዕመናን በሙሉ፣ okay፣ አምነው ተጠምቀው ወደ ህብረቱ የተጨመሩ በሙሉ የቤተክርስቲያን አባላት ናቸው። የቤተክርስቲያን አካል ናቸው፣ or የክርስቶስ ብልቶች ናቸው። ስለዚህ መጽሐፍ ቅዱስን በዚህ መልኩ ማየት መቻል አለብን። ቅዱስ ትውፊት ምንድን ነው ለተባለው ነገር አጠር ባለ መልኩ ወይም ደግሞ holy tradition የምንለው ነገር አለ። Okay፣ አሁን holy tradition ስንል ናትሻ ጸበል እንዴት ይቀዳ፣ እንዲያድርጉ እንዲያድርጉ እንደዚህ አይደለም። ይሄ አይደለም። አሁንም ነገሮችን ማጥራት እንፈልጋለን። ቅዱስ ትውፊት ስንል እንደዚህ አይደለም። ስርዓቶች አይደለም እያወራን ያለ ነው። ቅዱስ ትውፊት ስንል ትምህርቱን ነው። ትምህርቱ ለምሳሌ መጽሐፍ ቅዱስ ከነ understanding ኡ፣ መጽሐፍ ቅዱስ ናትሻ ሁሌም እንደምንናገረው ምንድነው፣ written እና unwritten የሆኑ tradition ኖች አሉ በቤተክርስቲያናችን። መጽሐፍ ቅዱስ written የሆነ tradition ነው። Unwritten የሆነ tradition ደግሞ አለ። ምንድነው እሱም? Understanding ኡ ነው፣ የመጽሐፍ ቅዱስ መረዳት። እና ለምሳሌ አንድ ቪዲዮ ዮሐዴ እንደውም ቅድም mention አድርጌ ነበር፣ የሆነ ቪዲዮ መልሼ ያጠፋሁት እንጂ አልታይ ሲል አለ። ዮሐዴ ይሰማል?
ይሰማል ጋዲ። አዎ።
የቀደሙን እንደውም አህመድ የሚባለው ሙስሊሙ ልጅ እኔ ይህንን ነገር አልስማማበትም ብሎ እንደውም confess ሲያደርግ ደስ የሚል ቪዲዮ አይተን ነበር። ናቲ ቪዲዮን አይተው ከሆነ አላውቅም፣ mention ተደረገ ከሆነ ኒቂያ ጉባኤ የተሰበሰበው፣ ያው ሙስሊሞች አሁን ብዙ ጊዜ claim የሚያደርጉት ነገር አለ አይደል? ኒቂያ ጉባኤ የተሰበሰበው ስላሴን እንትን ለማለት ነው፣ የክርስቶስን አምላክነት ለመወሰን ነው or ምናምን። ልጁ ምን አይነት argument አነሳ? እንደውም ይህን ነገር አልስማማበትም እኔ የስላሴ አስተምሮ ከኒቂያ በፊት፣ ሙስሊም ነው imagine፣ የስላሴ ማስተምረው ከኒቂያ በፊት ነበረ። ከዛ በኋላ የክርስቶስ አምላክነት ደግሞ like የክርስቶስን አምላክነት የሚያምኑ ደግሞ ሰዎችም ከኒቂያ በፊት ነበሩና ኒቂያ purpose ኡ ያ አይደለም እያለ ሲናገር እንሰማለን። Okay፣ እና የቀደሙት የቤተክርስቲያን አባቶች እምነታቸው ምንድን ነው የሚለውን ነገር እንመረምራለን። በምን? ቅድስት ስላሴ ላይ፣ በምን? የክርስቶስ ወይ ደግሞ የወልድ የባህሪ አምላክነት ላይ፣ ሚስጥራት ላይ፣ ሰው እንዴት ነው የሚድነው፣ የዘላለም ሕይወት እንዴት ነው የሚገኘው የሚለው ነገር ላይ የቀደሙ የቤተክርስቲያን አባቶችን እምነት እናውቃለን፣ እንመረምራለን። Okay፣ ያን ያልነበረ አዲስ ትምህርት፣ ያን ያልነበረ አዲስ መገለጥ ሊመጣ ስለማይችል ለዛ ነው ሁሌ ምን አይነት argument እናነሳለን? መረዳትም ሆነ ትምህርትም ሆነ ለመጀመሪያዋ ቤተክርስቲያን፣ ለመጀመሪያ 451 ለነበረችዋ ቤተክርስቲያን ያልተገለጠ መገለጥ፣ ያልመጣ መገለጥ፣ ያልመጣ understanding ከ1500 ከ1600 ዓመት በኋላ ሊመጣ አይችልም በተአምር። ስለዚህ መጽሐፍ ቅዱስን እንዴት እንረዳ ከተባለ አባቶች በተረዱበት mindset፣ okay፣ ሰው የዘላለምን ሕይወት እንዴት ማግኘት አለበት የሚለውን ነገር ለመመለስ ከፈለግ የቀደመው አባቶች በተረዱበት መንገድ፣ የመጀመሪያው ቤተክርስቲያን በተረዳችበት መንገድ፣ ለሐዋርያት ቅርብ የሆነችው ቤተክርስቲያን በተረዱበት መንገድ በዚህ መልኩ ልንረዳ ይገባል። Okay፣ በዚህ መልኩ ልንረዳ ይገባል። እና ይህ መጽሐፍ ቅዱስ ብቻ ሲል አሁን by the way ፕሮቴስታንቶች ዘንድ ናትሻ መሻሻሎችን እያየን ነው። መጽሐፍ ቅዱስ ብቻ የሚለውን define ሲያደርጉ ራሱ እንደውም አንዳንድ ፕሮቴስታንቶች እኛ እያልን ያለነው ሌላ source አንጠቀምም፣ ሌላ reference አባቶችን አንጠቅስም እያልን አይደለም ብለው more of የመሻሻል ነገር እንመለከታለን። ትልቅ authority ያለው መጽሐፍ ቅዱስ ነው ወደሚል አይነት ጥያቄ የለውም። በቤተክርስቲያናችን ትልቅ authority ያለው መጽሐፍት መጽሐፍ ቅዱስ ነው። ይህ የቤተክርስቲያናችን እምነት ነው። ከመጽሐፍ ቅዱስ የሚበልጥ authority ያለው የትኛውም መጽሐፍ የለም። የትኛውም፣ okay፣ የትኛውም መጽሐፍት። እንደውም መጽሐፍ ቅዱስ አባት ተብሎ ሌሎች መጽሐፍት እኮ አዋልድ ነው ናትሻ የሚባሉት፣ ልጆች ነው የሚባሉት። ህይወትን በተመለከተ መጽሐፍ ቅዱስ ላይ የተገለጡ ህይወቶችን ቅዱሳን ሲኖሩት በምን መልኩ ይኖሩታል የሚለውን ነገር explain የሚያደርጉ ናቸው። እና መጽሐፍ ቅዱስ ትልቅ authority ያለው የቤተክርስቲያን መጽሐፍት ነው። መጽሐፍ ቅዱስ ስንል ግን እኛ at the same time ምንድን ነው፣ ትክክለኛውን የእግዚአብሔርን ሀሳብ ከትክክለኛው መረዳት ጋር ነው መጽሐፍ ቅዱስ እያልን የምናወራው። ስለዚህ ሰው ከመሬት ተነስቶ ጥምቀት አያድንም፣ ቅዱስ ቁርባን አያድንም፣ or የሆነ ነገር አያድንም እያለ ስላሴ መጽሐፍ ቅዱስ ውስጥ የሉም እንደተባለው ነው።
ሚስጥራትን ከቅዱሳን ጋር በተገናኘ ነገር ቤተክርስቲያንን እየካደ አይ እኔ መጽሐፍ ቅዱስ ብቻ ነው ትልቅ authority ያለው ብትል ይህንን እምነት ኬት ነው ያመጣው ብለን ጥያቄ ማቅረብ እንችላለን። Okay፣ እና ፕሮቴስታንቲዝም በዚህ ደረጃ ተለጥጦ ተለጥጦ ቁጥጥር እንዲያጣ፣ ማንም እንዳይቆጣጠረው፣ በየቀኑ አዲስ እምነት እንዲፈለፈል፣ በየቀኑ አዲስ ምንፍቅና እንዲመጣ፣ ክርስትና እንዲሰደብ ምክንያት እንዲሆን ያደረገው ትልቁ በር ከፋች መጽሐፍ ቅዱስ ብቻ የሚለው የምንፍቅና አስተምሮ ነው። እና ይህን ለማለት ያክል ነው። ናቲ ይቅርታ ካረዘምኩት broski።
አረ አላረዘምከውም። ቃለ ሕይወት ያሰማልን ጋድዬ፣ በጣም ትክክል ነው ያልከው ማለት ነው። ብዙ አይነት እንደውም አሁን አንድ comment ላይ ዶክተር ምምላ ጻፈች፣ ቅድም ያለውን ማለት ነው። በዚች 500 ዓመት ውስጥ ወደ ስንትና ስንት ሺህ denomination ወይም ደግሞ ስንትና ስንት የሆነ አመለካከት እምነት የያዙ ቤተ እምነቶች especially በፕሮቴስታንቲዝም ውስጥ የተፈጠሩት በምንድን ነው? መጽሐፍ ቅዱስ ብቻ በሚለው፣ በነገራችን ላይ ማለት ነው፣ መጽሐፍ ቅዱስ ብቻ በሚለው ትምህርት ነው። እና ትክክለኛው የጌታ ቤተክርስቲያንን ለማወቅ ምን ያስፈልጋል? አሁን እንደተረዳነው ትክክለኛው የጌታ ቤተክርስቲያን ለማወቅ ምንድነው የሚያስፈልገው? ቅዱስ ትውፊት ያስፈልጋታል። ትክክለኛው የጌታ ቤተክርስቲያን ምን ያስፈልጋል? ቅዱስ ትውፊት ያስፈልጋታል። ቤተክርስቲያን መጽሐፍ ቅዱስን ሰጠችን ስንል ሁላችሁም መያዝ ያለባችሁ፣ አሁን ጋድዬም ብሎታል፣ ቅድም ብለውታል ወንድሞች። መጽሐፍ ቅዱስን ቤተክርስቲያን ናት የሰጠችን ስንል ዝም ብላ ጽሁፉን ብቻ ወረቀቱን ብቻ አይደለም። እንደዛ ብቻ ማለት ሳይሆን መረዳቱንም አብራ ሰጥታናለች ማለት ነው። መረዳቱንም አብራ ሰጥታናለች። ስለዚህ የራሳችንን መረዳት አያስፈልግም። የምናስበው ነገር ሊኖር ይችላል። ግን መጽሐፍ ቅዱስን ስንተረጉም እንድንተረጉም ትርጓሜውን ከማሰታለች ቤተክርስቲያን አብራ ከመጽሐፉ ጋር ሰጥታናለች ማለት ነው። የትርጉም ሀሳብ ምንድን ነው? Text ኡን ወደ context መመለስ ማለት ነው። የትርጉም ሀሳብ እንደው ከጅምሩ ትርጉም ምን ማለት ነው ሲባል ማለት ነው። Okay፣ text ኡን ወደ context መመለስ ማለት ነው። ስለዚህ እንደዛ ተደርጎ የምንረዳበትን ነገር ሰጥታናለች። ልክ ቅድም እንዳልነው በሐዋርያትና በነቢያት አስተምህሮ ላይ ከሆነ ያለ ነው፣ ያንን አስተምህሮ በቅብብሎሽ አሁን እኛ ጋር ደርሷል ማለት ነው። ስለዚህ በዘመናት ውስጥ ግን እንደዚህ አይነት መጽሐፍ ቅዱስ ብቻ ወይም ደግሞ ምናምን የተባሉ የሆነ እንግዳ የሆኑ ትምህርቶች ይመጡና ምን ያደርጋሉ ማለት ነው? ምን ያደርጋሉ? Text ኡን ከ context ኡ ነጥለው ያወጡታል ማለት ነው። እንደውም መምህር ግርማ ባቱ ነገረ መለኮት በጻፈው መጽሐፉ ላይ እንደዚህ አይነት ሰዎች ከምን ጋር ያነጻጽራቸዋል? ከሌባ ጋር ያነጻጽራቸዋል። ሌባ ምንድን ነው የሚባለው? ኪስ እየገባ የሚሰርቅ ሌባ ኪስ አውላቂ ነው የሚባለው አይደለ? ልክ እንደዛ ሁሉ ደግሞ እነዚህ ጥቅስ አውላቂ ነው የሚባሉት ብሎ እንደውም ያነጻጽረዋል ማለት ነው። ምንድነው ልክ እሺ፣ invite መምህር እኮ invite ሳደርጋቸው እንትን አለ። Anyways አልተመቻቸው ይሆናል ብዬ ገመትኩና መምህር ካሉ ይላኩልኝ። እሺ። ስለዚህ ይህንን መረዳት እንዳገኛችሁ እንግዲህ ተስፋ አለኝ። እዚህ ውስጥ እንግዲህ ፕሮቴስታንቶች ወይም ደግሞ መጽሐፍ ቅዱስ ብቻ የሚለውን እምነት ያላችሁ መላክ ትችላላችሁ፣ guest ማለት ነው። ትክክለኛ እምነት ነው ወይም ደግሞ ትክክለኛ መረዳት ነው መጽሐፍ ቅዱስ ብቻ የሚል አቋም ያላችሁ መታችሁ defend ማድረግ ትችላላችሁ። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ። ሰላም ናችሁ ሁላችሁም? ጋዴ ምሩቅ ወናቲ ሩቅ።
ሩቅ።
ጋዲሳ በእውነቱ ምርቃትን በርቀት በማየታችን በጣም ደስ ብሎናል። እኔ ብዙ ምግብ አልወድም ነበር፣ መጥራት ትችል ነበር፣ ግን ያው ገብቶኛል። ቦታውን የያዙት ናቲና ያ ቀጭን ረጅሙ ልጅ እንደሆነ ተረድቻለሁ። ጥሩ ነው። ያው ይብሉ።
አረ መምህር እኮ በሽሮና በሰላጣ እኮ።
አይ ቢሆንም የናቲን ፊት ይኸው እንግዲህ አሁን እስቲ ምግብ በልቶ የሚያውቅ ይመስላል። የትህርምት ህይወት ቀንስ ናቲ፣ ብላ አንዳንዴ።
ከዚህ አልሻልም መምህር።
እ? ከዚህ ከዮሐድ አይ ከሱ እንኳን አትሻልም። ቢያንስ እሱ እኮ ጢም አለው።
እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን መምህር።
አይ ጉድ። አይ እኔ ያው ጢም ማለቴ ጢም ለማለት ሳይሆን አጥንት ማለቴ ነው። አጥንት አለው እሱ የተመሰከረለት ነው።
እውነት ነው፣ እውነት ነው።
ለሙዚየምነት ይሆናል እና ይሄ አሁን የድሮ ቅርሶች አሉ አይደለም፣ ሰውነት ስጋ አልቆ አጥንት ሲቀር ምናምን አጽም፣ ለዚያ ምሳሌው ዮሐር ነው።
ኧረ
ዞሩ ወደዚህ መምህር፣ ወዴት ዞሩ? ኮምፓስዎት ዞሮበት መሰለኝ። እዛው ይቆዩ።
ጋዲሳ በጣም ጥሩ ሰው ነው።
አሁን እኔ ብቻ ነኝ በቅጥነት የማልታማው አይደል?
በተለይ ሶፍ በጣም ይሄድብሃል ጋዲሳ። አዎ አንተማ 46 ነኝ ያልክ እኮ ጋዲሳን በልጅነት ብታገባ እኮ ጋዲሳን የምትወልድ ሰው ነህ አንተ። ከብዙ ዓመት በልታል። እና እንዴት ናችሁ ታዲያ ምዕመናን?
አለን እግዚአብሔር ይመስገን።
መጽሐፍ ቅዱስ ብቻ የሚል ትምህርት ማለት ያን በተመለከተ የፕሮቴስታንት ወንድም እህቶች ካሉ ገብተው ሀሳብ እንዲሰጡ መጽሐፍ ቅዱስ ብቻ በሚለው አስተምሯቸው ምን አይነት ችግር ሊያመጣ እንደሚችል ይመስለኛል። እንደዚህ አይነት ነገር እየተወያያችሁ እና የሚመጣ ካለ ለመጋበዝ ዝግጁ ሆናችሁ እየጠበቃችሁ እንደሆነ ያሳውቅባችኋል። እና ጥሩ ነው። ምንድን ነው ያለው ችግር የሚለውንም ያው እያነሳችሁት እንደነበረ ሰምቻለሁ። እኔ እንኳ ያው ሰላምታዬን አቅርቤ ያው ናፍቆቴን ገልጬ ለመውጣት ነው የመጣሁት።
አንዳንድ ነገር ይበሉን።
ሁለት ሁለት ነገር ነው ብለው አንዳንድ ምን የመጽሐፍ ቅዱስ ብቻ በሚለው እንዳወራ ነው እንትን ማለት ያው ቅድም ጋዲሳ ነው የተወሰነ እንትን ሲል ነበር። ማን ያው ቀርቷል ይሄ አስተሳሰብ መጽሐፍ ቅዱስ ብቻ የሚለው ምልከታ አሁን ላይ ትክክል አለመሆኑን ራሳቸው ራሱ እየተረዱ መጥተዋል። ከብዙ ነገሮች ጋር የሚያጋጭ ስለሆነ ማለት ነው። ያው ይሉታል፣ አሁንም እንደዛ ይላሉ። ግን ጎበዞች ናቸው። አንዳንዴ ያው መጽሐፍ ቅዱስ የአባቶችን ድርሳን የሆነ የሆነ ጊዜ ይጠቅሳሉ፣ የሆነ የሆነ ጊዜ አይጠቅሱም። አቋም ያው እንደፈለግክ ስለምትወዛወዝ መብት ነው።
ማለት ነው። እሳቤው ግን ብዙ ችግሮችን የተሸከመ ነው። ከዚህም ተሻግሮ ብዙ ችግሮችን የያዘ ነው እና ጥያቄዎች ብዙ መጠየቅ ይቻላል። ግን አሁን ያን ማውራት ከጀመርን ጥሩ አይደለም ብዬ ነው አደል እናቴ? ደግሞ እኔ ማውራት ከጀመርኩ ስለማላቆም እሱ ራሱ
ቤቶት ነው እንዴ? ምን ችግር አለ?
ረጅም ሰዓት እኔ ደግሞ ሳወራ አንተነህ ይርበዋል። ለዛ
ኧረ ጥንት ነው መራብ የጀመርኩት።
አሁን ራሱ እኮ አሁን ራሱ ይህን ተኝቶ እኮ ነው የሚሆነው።
ኧረ የልጆች አባት ነኝ። ልጆችን ሳላስተኛ ፈጽሞ እንደማልተኛ። ልጆቼ ማለት እዚህ እነ ጋዲ እነ ዮሐድም ጭምር ማለት ነው።
እሱ ልክ ነህ። እንግዲህ ሀሳቡ ግን በጣም ቀላል እና ተራ። በነገራችን ላይ ሰው ትክክለኛ አይምሮ እና መረዳት ካለው፣ አይምሮውን ንጹሕ አድርጎ የሚጠቀም ከሆነ የትኛውም የፕሮቴስታንት denomination አሁን ላይ መጽሐፍ ቅዱስ ብቻ የሚለውን ትክክል ነው ብሎ ይቀበላል ብዬ አላምንም። እኔ ጤናማ ከሆነ ሉተር ራሱ አሁን አይመጣም እንጂ if I were እንደምንለው እንደዛ ብለን ብናመጣው ሀሳቡ ትክክል ላይል ይችላል። እሱ ግን ትንሽ ይደርቃል እንጂ ሀሳቡ ምን ያህል ጎጂ እንደሆነ፣ ምን ያህል ችግር እንዳመጣ ቅድም እንዳልኩት እኮ ብዙ ጉዳዮችን ተቃውሟል። አሁን እነዚህ New Perspective on Paul በሚል የጳውሎስን ሀሳቦች ጀሮም የተባለ ሊቅ ምን ይላል? ራሱ መጽሐፍ ቅዱስ ማለት ንባብ ማለት አይደለም ይላል። ንባብ፣ መጽሐፍ ቅዱስ ማለት ንባብ ሳይሆን መልእክት ማለት ነው ይላል። እና መጽሐፍ ቅዱስን ንባቡን ብቻ ነው ራሱ ማለት ራሱ እሱ መጽሐፍ ቅዱስ ነው ወይ ብለን ብንጠይቅ በምንም መንገድ ሊሆን አይችልም። የሚሆን ከሆነ መጽሐፍ ቅዱስ አንድ እንደሆነ እና እነሱም ብቻ እንዳሉ አንድ ማድረግ ነበረበት። ግን 48,000 የሚጠጋ denomination ኖች የመጡት ብቻ በሚለው ቃል ነው የፈሉት እነዚህ የተፈለፈሉት። እና እነዚህን ሁሉ ፈልፍሎ እንዲህ ካደረገ እንዴት አንድ ነው? እንዴት ትክክል ሊሆን ይችላል? አስተሳሰቡ ራሱ ማለት ነው። እና ንባቡ ላይ ነው እነዚህ ክፍልፍሎች የመጡት። የየግል አመለካከት፣ የየግል አረዳድ በተገኘው ንባብ ላይ ተመስርቶ ነው denomination ኖችን ያመጣው። ስለዚህ ንባብ ሳይሆን መልእክት ነው። መልእክቱን የሆነው church በሆነ መንገድ፣ የሆነው በሆነ መንገድ፣ የሆነው በሆነ መንገድ እየተረዳ አንድ አይነት ንባብ፣ አንድ አይነት፣ እርግጥ አንድ አይነት ነው የሚለው ራሱ ቅድም እንዳልኩት አከራካሪ ነው ራሱን ችሎ። ምክንያቱም አንድ አይነት እንትን የላቸውም። ምንድን ነው ይሄ ቅጅ የላቸውም ወይም አንድ አይነት መጽሐፍ የላቸውም። አንዱ ከአንዱ በጣም በብዙ መንገድ ሊለያይ ስለሚችል ብዙ አይነት version ኖች ስላሉ ማለት ነው። እሱን እንኳን ትተን፣ ይህን ጥያቄ መጀመሪያውን ትተን ወደ ውስጥ እንኳን ብንገባ ንባብ ብቻ ነው። አንድ አይነት ሁሉም ቢኖረው ሁሉም አንድ አይነት ስላለው ብቻ ንባብ ነው መጽሐፍ ቅዱስ ማለት የሚሉ ከሆነ አሁንም አንድ መሆን ነበረባቸው። ግን ንባቡን ይዘው ተለያይተዋል። ለምን ሊለያዩ ቻሉ? አሁን ኦርቶዶክስ ሆነው እንደው በቃ እንጥቀስ እንኳን ቢሉ ከኦርቶዶክስ ተገንጥላ ያወጣች እንደዚህ እንደዚህ ካቶሊኮች በዚህ ዓመተ ምህረት እንዲህ ተገንጥለው ሊሉ ይችሉ ይሆናል። አንድ ሁለት ሶስት 48,000 ግን አለ። 48,000 እኮ የመጣው ከፕሮቴስት ነው። እና ያ ራሱ አንድ።
ነው ብቻ የሚለው ያለው? መጽሐፍ ቅዱስ ብቻ የሚል የለም። አንድ ከሌለ የሌለን ነገር እንዴት ነው ጥያቄ አድርገው የሚያቀርቡት የሚለው ራሱ ሌላ ጉዳይ ነው። ሌላ ጉዳይ የሌለውን ነገር በራሱ በመጽሐፍ ቅዱስ እናምናለን። ምን ብለን እናምናለን? ብቻ ብለን። ግን ብቻ የሚለው በራሱ ውስጥ አለ የለም። በራሱ ውስጥ ባይኖርም በራሱ ብቻ እያመን በራሱ ውስጥ የሌለው ለራሱ እንጠቅሳለን ማለት እኮ ይሄ paradox ነው፣ ወይም ምንድነው ግጭት መፍጠር፣ ተቃርኖ፣ እንደዛ አይነት ነገር ነው። እና ብቻ ብቻ ናቲ ይገባሃል አይደል? ብቻ ሲሉ ምን አይነት ተፋልሶ የትምህርት እንኳን ቶ ዶግማው ምኑን ምኑን ቶ የትርጓሜ ምናምኑን ቶ አሁን ምን ብለን ነው ምን ወስደው ንባብ ስናገኝ ብቻ ከሆነ ብለህ ብትጠይቅ ብዙ ንባቦች ለምሳሌ ንባብ ይቀትል ወትርጓሜ ያህዩ ወይም ወመንፈስ ያህዩ ሕይወት የሚለው ንባብ ይገላል፣ ትርጓሜ ግን መንፈስ ወይም ሕይወትን ይሰጣል የሚለው በምንድን ነው የሚያዘው? በምን ይሄ ማለት በምን እንረዳዋለን? ይሄን ንባብ መጽሐፍ ቅዱስ ብቻ ማለት ንባብ ብቻ ከሆነ ራሱ መጀመሪያ መጽሐፍ ቅዱስ ብቻ የሚለው ንባብ የለም። ስለዚህ የሌለን ንባብ እንቀበላለን በሚሉት እየጠቀሱ ነው። ምንድነው ከእምነታቸው structure ወጥተዋል። በዚህ ሁለተኛ አስገድደን ብናስገባ ራሱ ቃሉን ካስገባን በኋላ ብቻ ብለን እንኳን የሌለ ምናብ ስዕል ስለን ብናመጣ እንኳን መጽሐፍ ቅዱሱ ላይ የምናገኘውን ንባብ ብቻ እያንዳንዱን ንባብ ቀጥታ እንወስዷለን ወይ? ንባቡን ራሱ ቀጥታ የምንወስድ ከሆነ ከመላእክት ጥቂት አሳነሰኝ ይላል ክርስቶስን። ስለዚህ ከመላእክት ያንሳል ማለት ነው። ንባብ ከሆነ ብቻ ንባብ በሚል ወይም ሰላምን ላመጣ የመጣው አይምሰላችሁ ሰይፍን እንጂ ይላል ለምሳሌ ማቴዎስ 10። ስለዚህ ንባብ ብቻ ከሆነ ምን ማለት ነው? ሰይፍን ሊያመጣ ከሰላም በተቃራኒ ነው የመጣው ወይም ጥልን፣ መጠላላትን መሰል ነገር ለማምጣት ነው የመጣው ማለት ነው ያሰኛል ንባብ ከሆነ። እና እንደዚህ ብዙ ምንባባት አሉ። በጣም ከባድ ከባድ ምንባባት ማለት ነው። እነዛን ምን ብለን ነው የምንወስደው? እነዚያ የሚተረጎሙ ከሆነ አሁን ጉሳተ ልባቸውንም ቢሆን ይናገራሉ። መቼስ አንድ ጥቅስ አንስታ አሁን በምንም ጉዳይ ከውሃና ከመንፈስ ካልተወለዳችሁ የሚለውን ሜሎስ ስማቸውን እንትን አይደለም፣ ግን እንትናም እንትናም ሲያነሱ ይሄ የውሃን ጥምቀት አይመለከትም ይላሉ። ውሃ ሚል ያያሉ ብቻ ብለው ይደርቃሉ። ከውሃና ከመንፈስ ደግሞ ሲል ውሃ አይደለም ብለው ደግሞ እንደገና ብቻ የሚለውን ቃል ይቃረናል። በብዙ መንገድ እኮ complication ውስጥ ነው ያሉት። ይሄ fish out of water ነገር ማለት ነው። እንደዛ ሆነው እየኖሩ እንደሆነ ራሱ አለማወቃቸው በጣም ነው የሚያስገርመው። እና እኔ ያው ምንድን ነው እንለዋለን፣ ይሄ አለማወቅን አለማወቅ ምንድን ነው የሚባለው ታውቃለህ? አለማወቅን አለማወቅ
አለማወቅ።
አለማወቅን አለማወቅ ምንድን ነው ይሄ ዩኖሚየስ የተባለ ወይም አውኖሚየስ ይባል የአሪዮስ ተከታይ አለ። ዩኖሚየስ ማለት ለእኔ ደንበኛ ድንቆሮ ማለት ነው። እውቀት ያለው ሳይሆን ደንበኛ። እንደውም ምንድን ነው ይሄ perfection by ignorance የድንቁርና ብቃት ትልቅ ደረጃ ላይ የደረሰ ሰው ነው እሱ። እና እሱ ምን ይላል? መጀመሪያ ኢርጋ energy አለ፣ energy ኃይል፣ ኃይለ እግዚአብሔር የሚባለው በ energy ው ኢርጋን እናውቃለን ፍጥረቱን፣ ከዛም በፍጥረቱ መልሰን energy ውን እናውቃለን ይልና ሲያጠቃልል ምን ይላል? በጣም complicated የሆነ ፈጣሪ ራሱን በሚያውቅበት ልክ እኛ እርሱን ማወቅ እንችላለን ይላል። እንኳን ፈጣሪ ራሱን በሚያውቅበት ልክ እኛ እርሱን ልናውቀው፣ ዩኖሜስ ራሱን በሚያውቅበት ልክ ራሱን ሊያውቅ ይችላል። ራሱን ራሱ በሚያውቅበት ልክ ራሱን ሊያውቅ ይችላል። Scientifically አንድ ሰው ስለ ራሱ የሚያውቀው አሁን ትክክል ነው አይደለም የሚለው ራሱ ተቀምጦ፣ ግን አንድ ሰው ስለ ራሱ የሚያውቀው ብቻውን 25% ነው ይባላል። እንግዲህ ሳይንቲስቶች ይላሉ። የእኛን እግዚአብሔር ነው የሚያውቀው። 25% ኡን በጋራ ነው የሚያውቀው።
25% ኡን ስለ እሱ ሌሎች ነው የሚያውቁለት። 25% ኡን ስለ ራሱ እሱም ሌሎቹም አያውቁም። እና ስለ ራሱ ከሌሎቹ ጋር በአንድነት 50% ነው የሚያውቀው። ደም የሚለውን አላይም ይላል። እና እሺ ምንድን ነው የሚያየው? ትእዛዜን ጠብቁ አላይም እሱንም ይላል። በቃ እና እንደዚህ ያለ ዕውርነት አለ እንዴ? ብቻ የሚለውን ራሱ መች እነሱ ተቀበሉት? እና አሁን ብዙ ለማስወራት እኮ በእውነቱ ፈልጋችሁ እሱ ራሱ ቅር ይላቸዋል። እንደዚህ ለምንድን ነው የምትናገሩ ምናምን ይላሉ። እና ሁሉንም አይመለከትም። ጤናማዎችን ፍሬኑን ያለቀቀ ወይም ምንድነው ፍሬኑ ያልተበጠሰ እንደዚህ እንደዚህ አይመለከትም። ጤናማዎቹ ያው ችግር የለባቸው። አይ ጉድ! አይበቃም እንዴ እናንተ ጸጥ ብላችሁ ትሰማላችሁ? ደህና ሁኑ።
አረ እንዴ፣ አረ ቃለ ሕይወት ያሰማልን። እንደውም አንሷል በጣም።
ጸጥ እንዳትል እንዳትወጣ።
እ?
ቃለ ሕይወት ያሰማል።
ምን ኤፍራታ ነው?
ምን አልክ ኤፍራታ?
ዮሐድ አወራ። ዮሐንስ አትውጣ፣ አትጥፋ፣ አትውጣ፣ አትውጣ።
አረ
የሚጠይቁ ሰዎች አሉ። ለጋዱ ራሱ ጓዱ እንኳን ለዚህ አበቃ። የኛ ዶክተር ጋዲሳ የኛ ዶክተር።
I think ዮሐዴ መልእክቱን እኔ ላስተላልፍለት። ጋዲ እንኳን ጋዲ congra ወንድማችን የእኛ ዶክተር።
አንተ ዶክተር ብሎ የዛ ሰፈር ዶክትሬት እንዳይጋባበት ደግሞ።
ምንድን ነው እንዴ? እዚህ ጋ ሌላ ሰይፈዲን መጣ እንዴ?
አይ ጋዲሳ እንኳን ዶክተር ነው፣ እኔ እመሰክርለታለሁ። ግን ዶክተርናው በምንድን ነው የሚለውን ያው በአደባባይ ካወጣው ጥሩ አይደለም ብዬ እንጂ ዶክተርናው
መምህሩ ወደ እኔ ሊመጡ ነው።
በምስጢር አይሻልም ጋዲ?
በቅኔው ይሻለኛል። እንደው እዛው comment ኡ ላይ ቢጽፉልኝ እኔ ይገባኛል።
በግዕዝ ይናገሩ መምህር።
ይገባኛል።
እዚህ አብዛኛው ግዕዝ የሚያውቅ ስለ እኔ ብቻ ነኝ የምረዳ።
አይ ጥሩ ነው እንደዛ ከሆነ ዶክተርና ዘዘ
ዘውሉዳን አንስት ነው ያሉት። እግዚኦ እግዚኦ።
አንተ በእውነት ጥሩ አይደለም። ይሃድ ተስተካከል። ይሄ ቆይ እኔ የምለው ናቲ፣ ቆይ ቆይ
አሉ ተበላሽተዋል። መምህር ዮሐንስ ራሱ እኮ።
ናቲ
ወይ።
ይሄ ምንድን ነው? ድፋባቸው ድፊባቸው ምናምን የሚለው ልጅ በጣም ብዙ እ?
ሄሉ ሴት ናት፣ ሴት ናት፣ ሄሉ ናት፣ ሴት ናት።
Okay፣ ድሮ ሄለን የምትባለዋ ልጅ ናት እንዴ?
አዎ፣ አሁን ድፊባቸው፣ ያ ድፊባቸው በሚለው ማለት ነው።
አሁን ሀጎስ ሆኗል ከሄለን።
ኧረ በስመ አብ። የተንኮል ትምህርት ቤት እኮ ናት።
የተንኮልና የነገረ ዘርቅ ትምህርት ቤት እኮ ነው።
ሰላም፣ ሁሉም ሰላም አደሩ፣ ሰላም አደሩ፣ ሁሉም ሰላም አደሩ፣ ሰላም።
ሰላም እያለች ነው።
እቺ ድፊባቸው ከምር ነፍሷ ያረረባት ልጅ ናት። የምታሳየው አንድ ቀን የሆነ ቪዲዮ ማን ነው ይሄ ቀለሜ ነው ምናምን የምትሉት የለም ያ እሱ የእሱ ስሜን ቀለም ወርቅ ብትሉ ከሳችኋለሁ ምናምን ብሏል መሰለኝና እሷ የሆነ እንትን ብላበት በጣም አንቺ ነፍስሽ አራብሻለች። አስተካከይ።
ሰምተዋት አያውቁም አይደለ?
አረ በጣም ጥሩ አይደለ። እዚህ አሁን ብታቀርቢ ይኸውልሽ አዋግዝሻለሁ።
ይቅርብ እያሉ እንደዛ ነው። ይቅረብ እያሉ ነው።
ደህና ሁኑ እንግዲህ እኔ ልትበጠብጡኝ ነው። በሉ ደህና ሁኑ፣ ውይይታችሁን ቀጥሉ።
እሺ መምህር ቃለ ሕይወት ያሰማልን። እሺ ሰዎች ይሰማችኋል?
አዎ ይሰማል፣ ይሰማል።
ሄሉዬ mute ነሽ። Maybe እንትን እያልሽ ከሆነ
ታሳይን ነገር ካለ።
እንትን ቆይ እሺ።
ወደ አብ ወልድ መንፈስ ቅዱስ ህብረት መጠመቅ ወይም ደግሞ መግባት ያድነናል። አዎ፣ መዳን እሱ ነው።
ወዳጅ
ወይም ደግሞ መጠመቅ ወደ አብ ወልድ መንፈስ ቅዱስ ህብረት መጠመቅ።
ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ የተናገረው ሐዋርያት አጥምቋቸው ተብሎ የታዘዙት ሐዋርያት የሚያጠምቋቸው ይህ ጥምቀት የምን ጥምቀት ነው?
እሺ፣ እሱን ምን ይላል መሰለ? Into the Father and Son and Holy Spirit ነው የሚለው። Into ማለት ምን ማለት ነው ይላል።
Into Into አይልም። አውጣው። እሺ።
ይከፈታል።
ቪዲዮን ከፍ አድርጉለት። ክፈት፣ አውጣ።
እስኪከፈት ድረስ ግን tap tap በማድረግ ተባብሩ፣ እንዳይዘጋ ማለት ነው። እንዳንወርድም tap tap አድርጉ፣ copy link share አድርጉ።
አውጣ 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 አውጣ። ቪዲዮን ክፈትና
ቆይ እንዴ።
Bini in the bin. Yeah, in the
Listen properly.
In yeah in
የፕሮቴስታንት የእኛ አይደለም ትርጓሜ፣ New Living Translation የእኛም አይደለም። ግን ምን ብሎ አስቀመጠው? Or have you forgotten that when we were joined with Christ Jesus in baptism, we joined him in his death። ስለዛ መተባበርን የሚያሳይ ነው ባጭሩ። ይሄኛውም into Christ የሚለው ማተረጓጎምም ልክ እሱን የሚያሳይ ነው። ምንን? መተባበርን፣ አንድ መሆንን የሚያሳይ ነው። በምን ይታወቃል? ለምሳሌ ከሙሴ አንጻር ሄደህ እስኪ ቀጥታ በአማርኛ ሲተርጉመው into Christ የሚለውን እስኪ መጀመሪያ ቀጥታ ከመጠየቅ በፊት
ወደ ክርስቶስ ተጠመቃችሁ፣ ወደ ሞቱ ተጠመቃችሁ ማለት ነው። ወደ ክርስቶስ ተጠመቃችሁ፣ ወደ ሞቱ ተጠመቃችሁ ማለት ነው። ቃል በቃል የግሪኩም እንደዛ ነው የሚለው።
አንዴ፣ ወደ ክርስቶስ ተጠመቃችሁ ምን ማለት ነው? ወደ ክርስቶስ ተጠመቃችሁ ማለት ነው?
ወደ ክርስቶስ ማለት ክርስቶስ ምንድን ነው እናውቃለን እንዴ? በማመን ክርስቶስ እንደምታውቀው በመስቀል ላይ ተሰቅሏል።
አብረህ ተሰቀልክ። እንደገና ወርደህ ደግሞ በጥምቀት ደግሞ ከክርስቶስ ወደ ክርስቶስ baptize አደረግክ ወይም ደግሞ ተቀበርክ ማለት ነው።
ወደ ክርስቶስ
ወደ ክርስቶስ፣ into Christ።
ወደ ክርስቶስ መጠመቅ ማለት ምን ማለት ነው? ወደ ሙሴ መጠመቅ
የክርስቶስን ሞት አብረህ ከክርስቶስ ጋር መሞት ማለት ነው።
አብረህ
ክርስቶስ ያደረገውን ነገር ማድረግ ማለት ነው።
ስለዛ መተባበር ማለት አይደል ታዲያ? መጽሐፍ ቅዱስ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ አንተ እጅ ላይ ያለው ፕሮቴስታንቱ ሰውዬ የተሰጠህ ራሱ መጽሐፍ ቅዱስ አንብብ ተብሎ የተሰጠህ እሱ ራሱ ላይ አንድ ይላል። ኦርቶዶክሶች ናቸው የጨመሩት ትላላችሁ። አይተዋል። መውጫው ሲያጥራችሁ ሲጠባችሁ ግራ ሲገባችሁ ኦርቶዶክሶች ጨምረዋል ማለት
ግሪኩም እንደዛ ነው የሚለው። ስማኝ፣ ግሪኩም እንደዛ ነው የሚለው። ወደ 20 translation ም አመጣላለሁ። Translation በቪዲዮ ልክፈትልህ።
ወዳጄ፣ ግሪኩም ቢሆን ምንም በቃ ከዚህ የተለየ ነገር የለውም። ምንን በሚያመለክት መልኩ ነው
እና ግሪኩ ላይ አንድ መሆን የሚል ቃል አለው። ቆይ፣ ግሪኩ ላይ አንድ የሚሆን ቃል አለው።
አንድነት
አንድ የሚሆን ቃል አለው ወይ?
አንድነት
የለም፣ የለም።
አንድነት የሚለው ይኸውልህ ህብረትን ነው የሚያመለክተው። ህብረትን ስለሚያመለክት yes ግሪኩም በቃ በዛው ልክ ነው የተጻፈው። አይ ተሳስታችኋል ካልክ እኔ ሳይሆን ሂድና የኢትዮጵያ መጽሐፍ ቅዱስ ማህበርን እና እንዲሁም ደግሞ ለራሳችሁ ለፕሮቴስታንቶች የተሰራውን የአዲስ መደበኛ ትርጉምን የነምሉ ትርጉምን እነሱን ሄደህ ክሰሳቸው እና ቀይሩልን በላቸው። ወይም ደግሞ ራስ በአማርኛ ሌላ DNV የሚባል አማርኛ መጽሐፍ ቅዱስ አዘጋጅተህ
ሙዳት ያዝ brother፣ 20 አሁን በቪዲዮ ላሳይ እችላለሁ። 25 version አሳይሃለሁ ከፈለግ፣ 25። ለምሳሌ New American Standard፣ አንዴ ቆይ።
Into Christ የሚለው ነው።
አንድ አስጨርሰኝ።
ግሪኩ የራሱ
አንድ አስጨርሰኝ።
Into Christ የሚለው አንድነት ነው።
አንድ አስጨርሰኝ። እሺ፣ New American Standard Version እንደዛ ነው የሚለው። NIV እንደዛ ነው የሚለው።
ምንድን ነው የሚለው?
እንደገና ደግሞ New Living Translation ምኑ?
ምንድን ነው የሚለው? እንደዛ ነው የሚለው።
Baptized into Christ እና የሚለው baptized into Christ እና death።
አማርኛ ስታመጣው አንድነትን የሚያመለክት ቃል ነው።
Well፣ አያመለክትም አላልኩም እኔ በነገራችን ላይ ግን የሆነ እንትን አታድርጉት፣ የሆነ ትልቅ ቴዎሎጂ አትስሩበት ነው ያለው።
ይሰራበታል እንጂ በሚገባ እንዴት ነው የማይሰራ?
ትክክል አይደለም።
ድፊባቸው ሄለን ትባላለች። ስሟ ማን ነው? ድፊባቸው ሄለን።
ድሪባቸው እኔ አያገባኝም።
ድፊባቸው፣ ድፊባቸው እስቲ በሉ።
ግቢባቸው።
ድፊባቸው፣ ድፊ
ትፊባቸው። እኔ እንዲህ ያለ ስም አይገባኝም። አታስቅመኝ።
ድፊባቸው ሄለን።
ኩሪባቸው ይላል።
ድ ድ በሉ፣ ድ ፊደል ድ በሉ፣ ድ በሉ መጀመሪያ ድ።
ድ።
ፊ በሉ፣ ከዛ ባ በሉ።
ፊ። እኔ አያገባኝም። አታስቅመኝ። እዛ ምንድን ነው ከመሬት ጎርፍ ያመጡ አቧራ ይመስል እያፈሱ እየሰየሙ ራሳቸው ነው የሚናገሩ።
ኧረ በጣም የተከበረ ስም ነው።
እሺ፣ በጣም ደስ ይላል። ቃል ያሰማልን። ያ እንዳያችሁት ነው። በነገራችን ላይ በዚህ በጥምቀት እንግዲህ ጥምቀት በጣም ግልጽ ትምህርት በመጽሐፍ ቅዱስ ውስጥ አንደኛው ምንድን ነው? ጥምቀት ነው። እንግዲህ ግን ያንኑ ደግሞ ጽሁፍ ከመጽሐፍ ቅዱሱ ላይ ለራሳቸው ትርጉም ሲጠቀሙበት እናያለን ማለት ነው። ባልሆነ ግን ይሄ የሚሆነው ደግሞ ምንድን ነው? እንግዲህ የተለያየ አይነት አንዱን ብትጠይቁት into Christ ነው ይላል፣ እንደዛ ተብሎ ነው የሚፈታው ይላል። ጥምቀት reject ለማድረግ ማለት ነው። ግን የማን ስራ ነው? ጥምቀት ከኛ የሚሆን ስራ አይደለም። ራሱ የማን ስራ ነው? የእግዚአብሔር ስራ ነው። ማን የሰጠን? ራሱ ጌታችን የሰጠን። ያንን የጌታችንን የኢየሱስ ክርስቶስ የማዳንን ስራ የምናገኝበት በመንፈስ ቅዱስ በምንድን ነው? በጥምቀት ነው። ከክርስቶስ ጋር አንድ የምንሆንበት። ከዛ ውሃ አያድንም ይላሉ። የሚገርም ነው። ውሃ አያድንም፣ ኢየሱስ ነው የሚያድነው። እንዴት ያድንህ? ከእርሱ ጋር ካልሞትክ ካልተቀበርክ እንዴት ያድንህ? እንዴት አድርጎ ያድንህ? እንዴት ትድናለህ? ከእርሱ ጋር አንድ ካልሆንክ፣ እሱ የሰራውን ያንን የማዳን ስራ ካላገኘህ እንዴት ትድናለህ? የምታገኘው በዛ በጥምቀት ውስጥ ነው አለ ሐዋርያው ቅዱስ ጳውሎስ። ግን ለራሳችሁ ትርጉም እኔ በጣም ይሄ በጣም ከባድ ነገር። ከዛ ደግሞ እሱ ራሱ አጥምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ የሰጠውን ጥምቀት ስትሳደቡ ደግሞ እናያለን። ይሄ በጣም የሚያሳፍር፣ እኔ ዛሬም አይቻለሁ፣ እውነት ለመናገር ቅድምም አይቻለሁ። በጣም ነው የሚያሳፍር።
ራሱ የሰጠንን ጌታችን የሰጠንን ያንኑ ጥምቀት እንዴት ትሳደባል? በጣም ነው የሚያሳፍረው ይሄ። አያድንም። ኢየሱስ ነው የሚያድነው። እንዴት ያድን? ከእሱ ጋር አንድ ሳትሆን በጣም ከባድ ነው። እና ቃልት ያሰማልን፣ ለእነሱም ልቦና ይስጣቸው። Anyways እና ጋዲ አለ አቡሻ እስካሁን ሰላም አላልከንም። ሰላም በለንና ወንድሞችን እንትን ብለን ወደ ዝማሬም አለን እንሄዳለን። ወደዛ አቡሻ አለ። Mute ነህ እያወራ ከሆነ አቡሻ። እሺ አቲ አቲ ነው የሚለው።
ወዬ አቲ ነው የሚለው።
Okay ሰላም፣ እንዴት ነን?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን፣ እግዚአብሔር ይመስገን። ከጥያቄ ኖሮ ነው ወይስ እንተዋወቅ?
አይ ኖሮኝ ሳይ እኔ ኦርቶዶክስ ነኝ። ትምህርታችሁ ስለሚመቸኝ ነው። የሁል ጊዜ ተከታታይ ነኝ።
እሺ ወንድማችን ሄኒ ያው እስቲ ሰላም በይን እስቲ mic invitation ልላክልሽ። ቆይ።
Hello hello አላልኩም። እንዴት አመሻችሁ?
Hello.
አጥፋ እንትንን mic ን ሄኖክ። እንዴት አመሻችሁ? ሰላም አመሻችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽልን?
ደህና ነኝ ዲያቆን፣ እግዚአብሔር ይመስገን።
አለሁልሽ። ጠፍተሻል።
ምን እጠፋለሁ አለው።
አይ ደስ ይላል። ሀሳብ አለሽ?
ኧረ የለኝም፣ እየተማርኩኝ ነበረ።
አይ ደስ ይላል። ሰላም እንበልሽ ብዬ ነው።
እሺ ሁላችንም ሰላም ብያለሁ። ሄሉም አቡሽም ጋዲም ሄኒም ዘማሪ ሙሉጌታ አቲ ሁላችሁንም።
አታምታችም አታምታችም። በሴትም አለው እንዴ? ሄሉ በሴት አለው እንዴ? አታምታችም አለው እንዴ? እኔ አታምታታም ብቻ መስሎኝ ነበር።
የሰማሽው እህቴ አቦዘነች አታምታችም።
አሪፍ ነው፣ ደስ ይላል። እንግዲህ ሀሳብ ጋዶ ሀሳብ ካላችሁ እንትን እንበልና ዝማሬ ሰምተን እንጨርስ መሰለኝ አይደለ? ጋዲ ሀሳብ የምትጨምሩት ምናምን ካለ እንትን እንበልና ከዛ ዝማሬ እንስማና እንጨርስ ይመስለኛል።
ያው ብዙ ነገር ተብሏል በዚህ topic ላይ። ያው እንደተባለው ነው። ዋናው ነገር ትኩረት መደረግ ያለበት ያው ሁሌም በቤተክርስቲያን mindset መጽሐፍ ቅዱስ መረዳት የሚለው ነገር ይሰመርበት። Just ማጠቃለያ ሀሳብ ለመስጠት ያክል ከሀሳቡ ጋር ለምሳሌ እናትሻ እንደምታውቀው በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት የሚችል የለም የሚል መጽሐፍ ቅዱስ ላይ አንድ ቃል አለ አይደለ? በመንፈስ ቅዱስ ካልሆነ በስተቀር የሚልና አሁን ብዙ ጊዜ ፕሮቴስታንቶች ይህንን ጥቅስ ሲጠቅሱት እንመለከታለን። በጊዜ ይሄ ነገር ሲነገር ከምን አውድ አንጻር ነው፣ ከምን አንጻር ነው የተነገረው የሚለውን ነገር ማወቅ ያስፈልጋል። Okay፣ አሁን እንዲሁ ዝም ብዬ እኔ አሁን ኢየሱስ ጌታ ነው ስላልክ መንፈስ ቅዱስ ነው ያስባለኝ ማለት አይደለም። ብዙ like አለ አይደለ ጣዖት አምላኪዎች በለው ውጭ ሀገር አሁን celebrity ዎች፣ ዘፋኞች "Jesus is Lord" እያሉ በማፌዝ መልክ በምን መልክ literally ቃሉን እንውሰደው ከተባለ በዚህ መልኩ ልንፈታው እንችላለን። ለምሳሌ ግን አሁን በጊዜው like ያንን ቃል ቅዱስ ጳውሎስ እንደዛ ብሎ ሲናገር እንደዛ ብሎ መልእክቱ ላይ ሲጽፍ ከምን አንጻር ነው ከተባለ ከሰማዕትነት አንጻር ነው። ሰው አንገቱ ላይ ሰይፍ ተቀምጦ or ሊገደል ዝግጁ ሆኖ ለምሳሌ በአይሲስ እዚህ ሊቢያ ላይ መሰለኛል ሊቢያ ላይ የተገደሉ ወንድሞቻችንን ብንመለከታቸው የሞት አፋፍ ላይ ሆነ እምነትህን ካድ እየተባልክ፣ ክርስቶስን ካድ እየተባልክ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት የሚችል የለም። ከዛ አንጻር ነው ጳውሎስ ያንን ነገር እየተናገረ ያለው። እና አንዳንዴ ምንድነው በምን አይነት ጊዜ ተጻፈ፣ በምን አይነት አውድ ተጻፈ፣ ለማንና ለምን ተጻፈ የሚሉ ነገሮችን መጽሐፍ ቅዱስ ላይ ሁሌም ጥቅስ እንዲህ ነው ብለን ከመናገራችን በፊት አውዱን ጠብቀን መረዳትና መፍታት ያስፈልጋል። Okay፣ እና ከዛ አንጻር ነው። ያው እንደተባለው የተወሰነ የሚያነቡ ፕሮቴስታንቶች understanding ኣቸውን በተወሰነ መልኩ የተሻሻለ እየሆነ እየመጣ ስለሆነ ጥሩ ነው፣ እግዚአብሔር ይመስገን። ሌሎችም ደግሞ ከዚህ mindset እና ከዚህ መረዳት ይወጣሉ ብለን እናስባለን። መጽሐፍ ቅዱስን እንደ ቁርአን ከማሰብ ከእንደዚህ አይነት ሀሳብ ይወጣሉ የሚል ተስፋ አለን። ሁሉንም ጌታ ይርዳቸው። ይህን ለማለት ያክል ነው። ናትዬ ወደ መዝሙሩ መቀጠል እንችላለን። Broski thank you፣ እግዚአብሔር ያክብርልን።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ይህ እንግዲህ እንደተማራችሁ ብዙ ብዙ ነገር እንዳገኛችሁ ተስፋ አለኝ። ጥያቄ ካላችሁ ደግሞ ወይ ቀጣይ ስንገባ እንትን እንላለን። ሌላው ደግሞ ምንድን ነው፣ አሁን ቢያንስ በዚህ ሳምንት ውስጥ ቀጣዩን ምስጢራተ ቤተክርስቲያን እንደጀመርን ደግሞ ትምህርታችን እንቀጥላለን እና ሁላችሁም ለመገኘት ሞክሩ። ሄኒ ሀሳብ አለህ? ወደ ዝማሬው እንሂድ። ሰላም በለንና ሄኒያችን እንዴ ስፒም ለካ ገብቷል። ስፒ ሰላም ናችሁ?
ሰላም ሰላም፣ እንዴት ናችሁ?
አለን እግዚአብሔር ይመስገን። እንዴት ነው?
ደህና እግዚአብሔር ይመስገን።
አለን።
Okay፣ ወደ መዝሙሩ ሳትሄዱ አንድ ሀሳብ ብቻ ጥያቄ ነው ያለኝ። መጽሐፍ ቅዱስ ብቻ
እሺ።
መጽሐፍ ቅዱስ ሳይኖር መጽሐፍ ቅዱስ ብቻ የሚለው ትምህርት እንዴት ሊኖር ይችላል? እንደምናውቀው መጽሐፍ ቅዱስ ቀኖና የተሰጠው በአራተኛው ክፍለ ዘመን ነው። ሐዋርያቶቹ ራሱ ሲጽፉ ከ50፣ ከ30፣ ከ70፣ ከ80 ዓመት በኋላ ነው የጻፉት። እና መጽሐፍ ቅዱስ ብቻ የሚለው ትምህርት ከየት መጣ? መጽሐፍ ቅዱስ በነገራችን ላይ መጽሐፍ ቅዱስ ሲባል መሰረታዊ ትምህርት ነው፣ doctrine ነው። በፕሮቴስታንት doctrine ኣችን ከመጽሐፍ ቅዱስ ነው የምንወስደው ይላሉ። ይሄ ትምህርት ግን የለም መጽሐፍ ውስጥ። እና መጽሐፍ ቅዱስ በአራተኛ ክፍለ ዘመን በቀኖና መጽሐፍ ቅዱስ ራሱ ተብሎ የተሰጠው መቼ ነው? ሐዋርያቶች እኮ መጽሐፍ ቅዱስ ብለው የሰጡት ነገር የለም። እና መጽሐፍ ቅዱስ ሳይኖር እንዴት ነው መጽሐፍ ቅዱስ ብቻ የሚለው? ሌላው የሚገርመው ከተጻፈው አትለፍ የሚለውን ብዙ ጊዜ ሲጠቅሳሉ። ከተጻፈው አትለፍ ብሎ ሲጻፍ ብሉይ ኪዳን፣ አዲስ ኪዳን ሶስት መጽሐፍ ብቻ ነበር የተጻፈው። ሌሎቹ ለምን ገቡ? ለምን ተጻፉ? እችን ብቻ ነው የሚለው። እና ፕሮቴስታንትና ካቶሊክ በዚህ ጀምስ ዋይት ተወያይተው ጀምስ ዋይት ይህንን በቃ መስክሯል። መጽሐፍ ቅዱስ በኋላ ላይ ከሁለተኛ ነው ከሶስተኛ ክፍለ ዘመን በኋላ ነው ይህንን ትምህርት የመጣው ከዛ በኋላ ነው ብሏል። ገብታችሁ ስሙት። ካቶሊክና ጀምስ ዋይት ያደረገው በጣም ደስ የሚል debate ነው። ይህንን ለማለት ነው። አመሰግናለሁ።
እሺ፣ ስፒ ቃለ ሕይወት ያሰማልን። ያ እውነት ትክክል ነው ያልክ።